በሀገራችን የለመዱት እነዚህ ወሮ በላዎች ዛሬ ወደ 20 ምናምን ሰዎች ተይዘዋል። እነዚህ አረመኔዎች ገጠር ላይ በፈጸሙት ድርጊት የብዙ ወንድሞቻችንን ርዝቅ ቆርጠዋል ማለት ነው። እንዲሁም ደግሞ እንደነዚህ ወንድሞቻችንን ነፍስ ያጠፉ ተይዟል። ሙሉ ቪዲዮውን አስከትዬ የምነግራችሁ ይሆናል። ቪዲዮውን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ቅድም ላይ የሆነ ቪዲዮ ሰርቼላችሁ ነበረ። ወንድሞቻችን በማንነታቸው በሰው ሀገር ላይ በተኙበት ተገለዋል። እንዲሁም ደግሞ የቆሰሉም ሆስፒታል የገቡም አሉ። ዛሬ ግን እነዚህን ወንጀል የፈጸሙ ሰዎች ተይዘዋል። እንዲሁም ደግሞ የብዙ ወንድሞቻችን በእነዚህ ሰበብ አንገታቸውን ደፍተው በፀሐይ እየተቃጠሉ በሙቀት እያረሩ አገር ገጠር ላይ ከሀገራቸው ለመስራት ብለው መጥተው አንገታቸውን ደፍተው የሚሰሩት በእነዚህ ሰበብ የብዙ ወንድሞቻችን ርዝቅ ተቆርጠዋል። እንዲሁም ደግሞ ብዙ የተጨነቃችሁ እህቶች ያላችሁ comment ላይ እኔ ወንድሜ ስልክ አይሰራልኝም፣ የባሌ ስልክ አይሰራልኝም ያላችሁ ዘመድ አዝማድ ያላችሁ፣ እኔም ወንድሜ ገጠር ነው ያለው፣ እውነት ለመናገር ብዙዎቻችሁ ተጨንቃችኋል። ስልክ አያነሳልኝም ብላችሁ comment ላይ ጽፋችሁልኛል እና አትጨነቁ። ኢንሻአላህ ስልክ ስላላነሳ ወይም ቻርጅ ጨርሶበት ወይ ተዘግቶበት ወይም ደግሞ ከያለበት ሁኔታ ስልክ ማንሳት ስለማይችል ይሆናል እንጂ ኢንሻአላህ ምንም አይነት ነገር አያጋጥመውም። በኢዝኒላ አይዟችሁ፣ አብሽሩ። አላህ ሱብሃነሁ ወተዓላ ምንም አይነት ነገር ክፉ ካልሆናችሁ ክፉ ነገር አያጋጥማችሁም እና አብሽሩ ሀባይብ፣ ዱዓ አድርጉ። ሲቀጥል ደግሞ ወንድሞቻችንን በማንነታቸው የጨፈጨፉ ሳያውቁ ቀን ላይ ሲጨፍሩ ሲበሉ አብረው ሲጠጡ ውለው መጨረሻ ላይ ሌሊት ላይ ነው ያጠቋቸው። እነዚህ ደግሞ አረመኔዎች የእያንዳንዳቸው ተይዘዋል። በነገራችን ላይ እኔ የሳውዲ አረቢያን መንግስት ሳላመሰግን አላልፍም። ወላሂ ልምላችሁና ሳውዲ አረቢያ ላይ ወንጀል ተሰርቶ በነጻነት መኖር አይቻልም። እንደ ሀገራችን እንዳይመስላችሁ ማለት ነው። አንዳንድ አረመኔዎች በሀገራችን የሰውን ነፍስ እያጠፋችሁ በሰው ደም እየተጫወታችሁ እየጨፈራችሁ የነበራችሁ የሰው ሀገርም ላይ መጥቼ እንደዚህ አይነት ነገር እፈጽማለሁ ብትሉ ህይወታችሁ ታልፋለች እንጂ መቼም ቢሆን በነጻነት አትኖሩም። እንዲሁም ደግሞ እስር ቤት ገብታችሁ ትበሰብሳላችሁ። አላህ የስራችሁን ይስጣችሁ። አሁንም እየሰጣችሁ ነው በነገራችን ላይ እና በጣም ነው ደስ ያለኝ ዛሬ ለመጀመሪያ ጊዜ እነዚህ ሰዎች ሲያዙ በጣም ደስተኛ ሲሆን፣ ሌላ ጊዜ ለመስራት መጥተው አንገታቸውን ደፍተው የሚሰሩትን የብዙ ወንድሞቻችንን ርዝቅ አስቆርጠዋል አውቃለሁ። ግን እነዚህ ወንጀለኞች ግን በመያዛቸው በጣም ደስ ብሎኛል። ሌላ ደግሞ ርዝቃቸውን ላይ ብዙ ወንድሞቻችን ከቀያቸው ከሰፈራቸው ከሚሰሩበት ምንም ነገር እንትን ሳይሉ ይሄ ነገር በዚህ ሰበብ የሆነ ነገር እንትን ያሳብቡብኛል ብለው ጫማቸውን ጥለው ስልካቸውን ጥለው የወጡ ብዙ ወንድሞች አሉ። ስረ ቦታ የለቀቁ ማለት ነው። ምንም ሳይደርስባቸው ይሄንን ነገር በፍርሃት ብቻ ማለት ነውና አላህ ሱብሃነሁ ወተዓላ ነጃ ያውጣችሁ እናንተ በዚህ ወንጀል እጃችሁ የሌለበት ለመስራት መጥታችሁ አንገታችሁን ደፍታችሁ የምትሰሩ ወንድሞቼ አላህ በጥላው ስር ያድርጋችሁ። እንዲሁም ደግሞ አላህ ከዚህ ካላችሁበት ጭንቀት ያውጣችሁ ነው የምለው። እነዚህ አረመኔዎች ወላሂ እኔ የሚገርመኝ ነገር አንድ ነገር ልንገራችሁ ሀባይቢ ማለት ነው። ከሀገራችን ሲመጡ በውሃ ጭንቀት ሳይሞቱ ስንት ፈተናና ስንት ስቃይን አሳልፈው የሰው ሀገር ላይ መጥተው ከመጡ በኋላ እንዴት ነው ቆየ ሰው ያለፈበትን የሚረሳው? ቆይ በሀገራችን የለመዱትን ልምድ እዚህ ሀገር ላይ ፈጽማለሁ ብለው ሰውን እንዴት በዚህ ልክ ይጨከናል? በሀገራችን እኮ ያደረግነው ነገር በሀገራችን ይበቃናል፣ እዛው ይቅር እንጂ እንዴት ሰው የሰው ሀገር ላይ ይዞ ይመጣል? ያለበትን ወሮ በላነት አውሬነትን በሀገሩ የለመደውን የሰው ሀገር ላይ መጥቶ የሰውን ነፍስ ማጥፋት ማለት አስቡት እንግዲህ። ወላሂ እንኳን በእኔ እንጃ በጣም ነው የሚከብደው። ዛሬ ግን በመያዛቸው ደስ ብሎኛል። አብዛኞቻችሁ ልትደሰቱ ይገባል ማለት ነው። አብዛኞቻችሁ ያዘናችሁ ያለቀሳችሁ አላችሁ። ወላሂ በውስጡ ገብታችሁ comment የምትጽፉልኝ እኔ እኮ በጣም አዝኛለሁ፣ እኔ ወንድሜ ሞተብኝ፣ እኔ ወንድሜ እንዲሆነብኝ ያላችሁ የምትናገሩ አይዟችሁ፣ አላህ ነጃ ያወጣቸዋል።
እንዲሁም ደግሞ ገጠር ላይ ያላችሁ ራሳችሁን ጠብቁ። ወላሂ ራሳችሁን ጠብቁ። ከማጋ መኖር እንዳለባችሁ ከማጋ መኖር እንደሌለባችሁ ጥንቃቄ ያስፈልጋል ማለት ነው። ከአላህም በታች ጥንቃቄ ያስፈልጋችኋል። ራሳችሁን ጠብቁ ሀባይቢ። በዚህ ሰዓት ላይ እየተሰማም እየታየም ያለው ነገር በጣም ተስፋ የሚያስቆርጥ ነው። ሰው የሚታመንበት ጊዜ አይደለም። እህቶቼም እንደዛው ማለት ነው። ብዙ እህቶች አደጋ የደረሰባቸው አሉ። ወላሂ በዘረኝነት ሰበብ ሁለቱ አንድ ብሔር ስለሆኑ፣ አንዷ የሌላ ብሔር ስለሆነች ሁለቱ ተስማምተው ወንጀለኛ አድርገው እስር ቤት ያስገቧት እህቴ አለች። እኔ የማቃት ማለት ነው፣ ጀማአ ላይ የማቃት። እና ጥንቃቄ አድርጉ። ወላሂ ነው የምላችሁ እህቶች፣ ሴት ልጅ ራሱ በሴት ልጅ እየጨከነች ነው ያለው። ወንዶች ወንድም በወንድሙ እየጨከነ ነው ያለው። ወላሂ እኔ እንዴት እንዳደረጓት ልንገራችሁ። ወላሂ ነው የምላችሁ። እና እስካሁን በጣም ነው የምታሳዝነኝ። የት እንደደረሰች አላቅም። አሁን ግን እስር ቤት ገብታለች። ከሷ ግን ከነሱ ጋር አብራ የነበረች ግን አንድ ሰራተኛ ያደረጓትን ነገር ነግራኛለች ማለት ነውና አብረው ነው የሚሰሩት። ሁሌ በዘረኝነት ይጣላሉ። ታውቃላችሁ፣ ቲክቶክ ላይ አንዱ አንዱን ይደግፋል፣ የራሱን ብሔር ይደግፋል፣ ያም የራሱን ብሔር ይደግፋል። በለው ፍለጠ የሚሉት አሉ ታውቃላችሁ። እና እነዛን እየተደጋገፉ አንድ ቀን ጫወታ ወይም ደግሞ ቲክቶክ ላይ game ታውቁታላችሁ፣ ብር የሚሰበሰብበት፣ እነዛ ለማኞች ብር የሚሰበስቡበት ማለት ነውና game ያቺ የሁለቱ ብሔር አንድ ናቸው። የሁለቱ ብሔር አንድ ወጣትና ያቺ የአንዷ ብሔር አንድ ወጣት አብረው game ይጫወታሉ ማለት ነው። ከዛም ያኛው ያሸንፋል የአንደኛዋ። ከዛ ሁለቱ ቀሚዘውባት ምን አደረጓት መሰላችሁ? ወላሂ ያላደረገችውን ነገር የመዳሟቸውን ወርቅ ቀለበት ሻንጣዋ ላይ ከተው ማለት ነው። አስቡት እንግዲህ መዳሟ አውልቃ ያስቀመጠችውን ቀለበት ሻንጣ ውስጥ አድርገው ወርቅሽን ሰርቃሻለች ብለው ለመዳሟ ነግሯታል። መዳም በምትፈትሽበት ሰዓት ወርቅ ጠፋብኝ ብላ ትናገራለች። ሻንጣ ይፈተሽ ይባላል ማለት ነው። መጀመሪያ እነዚህ አንስተው የእሷ ሻንጣ ውስጥ ከተውታል። ከዛም ሻንጣ ሲፈተሽ እሷ ሻንጣ ላይ ይሄ ወርቅ ቀለበት ይገኛል ማለት ነው። ከዛ እቺ ሴትዮ ፖሊስ ጠርታ ወደ ለፖሊስ ነው ያስረከበቻት። አስቡት እንግዲህ በሰው ሀገር ላይ ምን አለብኝ ብላ በሰው ሀገር ላይ እየሰራች ባለችበት ሰዓት ያደረጓትን ግፍ ተመልከቱ ማለት ነው። እንደዚሁም ደግሞ ብዙ እህቶች ብራቸውን እየተዘረፉ ነው ያሉት በራሳቸው በሀገራቸው ሰው ማለት ነው። እና ራሳችሁን ጠብቁ። በተለይ ደግሞ ብራችሁን ሻንጣ ላይ የያዛችሁ እህቶቼ ወላሂ ጥንቃቄ አድርጉ። ብዙ የተሰረቁ ልጆች አሉ። እኔ ከዚህ በፊት የሆነ እዚህ እኔ የሚሰራበት ቤት ላይ ሶስት ነን። ሁለቱ የሌላ ብሔር ናቸው፣ የሌላ ሀገር ዜጋ ናቸው። ከይቅርታ ጋር የሌላ ያኔ ፊሊፒኒ ናቸው ማለት ነው። እኔ ነኝ ከነሱ ጋር ብር የሚሰራው። የአንዷ 7,000 ሪያል ነው የጠፋባት። 7,000 ሪያል ጠፍቶባት ሻንጣ ተፈተሸ ምን አለ ግን የተገኘ ነገር የለም። ተሰረቀች ማለት ነው። በራሷ ዜጋ ነው የተሰረቀችው። ይህንን ቪዲዮ ደግሞ ሰርቼ social media ላይ ለቅቄው ነበረ ዩቱብ ላይ። ብዙ ደግሞ የተሰረቁ ልጆች በእንደዚህ አይነት መልኩ ኢጃዛ ቤት ወርቃቸውን የተሰረቁ በራሳቸው አብረው በሚኖሯቸው ሰዎች ማለት ነውና ጥንቃቄ አድርጉ። በዚህ ሰዓት ላይ ሰው አስፈርቷል። የሚታመን ሰው የለም። ከአላህም በታች ደግሞ አንዳንዴ ሰበብ ማድረስ ስላለብን ሰበብ አድርሱ፣ ራሳችሁን ጠብቁ። እንዲሁም ደግሞ ጥንቃቄ አድርጉ። ወላሂ ነው የምላችሁ፣ ጥንቃቄ አድርጉ። በዚህ ሰዓት ላይ ማን እናንተ ላይ አደጋ እንደሚያደርስ የሚታወቅ ነገር የለም እና በጣም ነው ያዘንኩት። ዛሬ ግን በጣም ደስ ብሎኛል። ጠዋት ላይ ያንን ቪዲዮ አይቼ በጣም ነበር ያዘንኩት። አሁን ላይ ግን ሲያዙ በጣም ደስ ብሎኛል። ሀባይቢ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እንዲሁም ደግሞ በየቦታው ያላችሁ አላህ በጥላው ስር ያድርጋችሁ፣ ከክፉ ነገር ይጠብቃችሁ። ወንድሞቼ ለመስራት መጥታችሁ አላማችሁ ስራ ላይ የሆናችሁ ደግሞ ርዝቃችሁን አላህ ያስፋላችሁ፣ ካላችሁበት ጭንቅም አላህ ያውጣችሁ። ላለው የዛሬ ቪዲዮ ይህን ይመስላል። ቪዲዮን like፣ share አድርጉት። ስለተከታተላችሁኝ አመሰግናለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።